ወቅቱ የዝውውር ነው። ከወዲሁ አንዳንድ ዝውውሮች የፈጸሙ ክለቦች አሉ። ግን 9 ቀን ሆኖታል የዝውውር መስኮቱ ከተከፈተ። ምናልባት አሁን ወደ ግማሽ ሊጠጋ የ5ና የ6 ቀን ገደማ እንደማለት ነው የቀረው። በዚህ መሀል እንግዲህ ሌሎች ዝውውሮች ይፈጸማሉ ተብሎ ይጠበቃል። በሚቀሩት 20 ቀናት ገደማ በአንዳንድ በአሰልጣኞች በኩል ያሉ ስንብቶችም እንደዚሁ ከትላንት ጀምሮ እየተሰሙ ነው። ትላንት ዌስትሃም ዩናይትድ ዩሌን ሎፔቴጊን ከአሰልጣኝነት ማሰናበቱን ይፋ አድርጎ ነበር። በሰዓታት ልዩነት ደግሞ እንግሊዛዊውን አሰልጣኝ ግራሃም ፖተርን በዋና አሰልጣኝነት መሾሙን እንደዚሁም ይፋ አድርጓል። እሱን እናነሳለን። ከዚያ ውጪ ሪያል ማድሪድን በተመለከተ የአማካይ ስፍራ ተጫዋቾችን ለማዘዋወር እንደዚሁ ፍላጎት እንዳለው ተሰምቷል። ከማንቸስተር ሲቲ ጋር ያሉ የዝውውር ጉዳዮች እናነሳለን። ከማንቸስተር ዩናይትድ ጋርም ያሉ ሌሎች ክለቦችን አርሰናልን፣ ቶተንሃምን እና ሊቨርፑልን የተመለከቱ የዝውውር ጉዳዮችንም በቆይታችን እናነሳለን። ከዚያ ውጭ ትናንት የነበረ የሊግ ካፕ የግማሽ ፍጻሜ የመጀመሪያ ዙር ጨዋታን ውጤት እናንሳ። ትናንትና ቶተንሃም ሊቨርፑልን 1-0 በሆነ ውጤት አሸንፏል። ለሊቨርፑል መጥፎ ከምንላቸው ሳምንታት መካከል በዚህ ሳምንት ማለት በዚህ ዓመት ከነበሩት አንደኛው ነው። ግን ደግሞ ብዙ ጨዋታዎችን አልተሸነፈም እንደምታውቂው በዚህ የውድድር ዓመት። ግን ሁለተኛ ሽንፈቱ ትላንትና ነው ያጋጠመው። በኖቲንግሃም ፎረስት በውድድር ዓመቱ ተሸንፎ እንደነበር እናስታውሳለን። ብቸኛው ሽንፈቱ እሱ ነበር እስካሁን ድረስ። ትላንትና ሁለተኛ ጨዋታ በቶተንሃም ተሸንፏል። ምናልባት ከማንቸስተር ጋር የነበረው ጨዋታ ለዚህ በጣም የቀረበ፣ ለሽንፈት በጣም የቀረበ ነበር። የመውረድ ምልክቶች ናቸው ወይ እነዚህ ለሊቨርፑል የሚል ጥያቄዎች አሁን መነሳት ጀምረዋል። ትላንትና ለሊቨርፑል የማሸነፊያን ግብ ቤርግቫል አስቆጥሯል። ብዙ አወዛጋቢ ነገሮች ነበሩት ከተጫዋቹን በተመለከተ። ግን የሁለቱ ክለቦች ጨዋታ ከ6-3ቱ ፈጽሞ በብዙ ነገር የተለየ ጨዋታ ነበር ትላንትና የተመለከትነው። አንደኛው የጥቂት በሊቨርፑል በኩል የነበሩት ለውጦች ናቸው። የመጀመሪያው አርኖልድ ትላንትና በቋሚ አሰላለፍ ውስጥ አልነበረም። ብራድሊ ነበር በቋሚ 11 ውስጥ ገብቶ በቀኝ መስመር ላይ በተከላካይነት ለሊቨርፑል የጀመረው። ይሄ ባለፉት ሳምንታት ሲወቀስ ለነበረው አርኖልድ ለሊቨርፑል ምን እየሰጠ እንደነበር በደንብ ያሳየበት ጨዋታ ነበር የትላንትናው ጨዋታ። የቶተንሃም pressing አብዛኛው ብራድሊ ላይ ያተኮረ ነበር። ምክንያቱም በቋሚ 11 ውስጥ ብዙ ጊዜ ገብቶ የሚጀምር ተጫዋች አይደለም። ስለዚህ እሱ ላይ ጫናን ማሳደር የተሻለ በጨዋታው ላይ ማሸነፍ የሚያስችላቸው moment እንደሚሰጣቸው እርግጠኞች ነበሩ እና ያንን በተደጋጋሚ ያደርጉ ነበር። ለምሳሌ በ60 ደቂቃ ውስጥ አራት ጊዜ dispossess ተደርጓል። ከትላንት ከነበሩት የሊቨርፑል ተጫዋቾች ከፍተኛው ቁጥር ይሄ ነው፣ dispossess በመደረግ ብዙ ጊዜ። ከዚያ ውጪ የ final third ላይ የነበረው contribution ም በጣም ደካማ ነበር ትላንት ብራድሊ። ለምሳሌ እሱ 60 ደቂቃ ሜዳ ላይ ቆይቶ ከሰጠው ግልጋሎት ይልቅ ተቀይሮ ገብቶ ትሬንት አሌክዛንደር አርኖልድ በ30 ደቂቃ ውስጥ በ3 እጥፍ የላቀ የሶስተኛ የሜዳ ክፍል ላይ ኳስ አቀብሏል። ስለዚህ ማጥቃት ላይ ብራድሊ እንዳልነበረበት በደንብ የሚያሳይ ይመስለኛል። አርኖልድ በ3 እጥፍ በ30 ደቂቃዎች ውስጥ፣ ምናልባት የጨዋታ ውስጥ የነበረበት የደቂቃ ምጣኔ ከፍ ቢል ደግሞ ከዚህም የላቀ ሊሆን ይችላል። እርግጥ ነው intensity ው ፈጽሞ የተለያየ ነው። ለምሳሌ የመጀመሪያዎቹ 60 ደቂቃዎችና የመጨረሻዎቹ 30 ደቂቃዎች ሊቨርፑል የነበረበት moment ተመሳሳይ ላይሆን ይችላል። ጨዋታውን የማሸነፍ ፍላጎት ደቂቃ እየጨመረ እየገፋ በመጣ ቁጥር ይጨምራል። እሱም አንድ አስተዋጽኦ ሊኖረው ይችላል። ግን ሙሉ በሙሉ ያ ነው ብለን ደግሞ የምናነሳው አይነት አልነበረም። በግልጽ ልዩነቶች እንዳሉ በሁለቱ ተጫዋቾች መካከል በደንብ የሚያሳይ ይመስለኛል። ከዚያ ውጪ በሊቨርፑል በኩል ቀድሞ የነበረው ባለፉት በዚህ የውድድር ዓመት ከዚህ ጨዋታ በፊት የነበረውን አይነት efficiency አልነበረውም። ትናንትና በደካማ አጨራረስ ነበራቸው፣ እድሎች ነበሯቸው ግን ማስቆጠር የሚችሉባቸው ያን ያክል clear cut chance ባንላቸውም ግን የቀረቡ እድሎች ነበሯቸው ግብ ማስቆጠር የሚችሉባቸው። ምናልባት በሌሎች ጨዋታዎች ላይ እንዳየነው አይነት ሊቨርፑል ቢሆን የሚቆጠሩ እድሎች ነበሩ። ትናንትና ግን እነዚያን አልተጠቀሙም። መሐመድ ሳላህም ባለፉት ሳምንታት ጥንካሬው ላይ አልነበረም ትናንትና በዚህ ጨዋታ ላይ። ቶተንሃምን በተመለከተ የነበሩት ጥቂት ለውጦች ምናልባት ለዚህ ጨዋታ እንዲያሸንፍ ከረዱት ምክንያቶች መካከል አንደኛው የራሱ የትላንትና የግብ አስቆጣሪው የቤርግቫል እንቅስቃሴ ነው። በጣም አስደናቂ ምሽትን ያሳለፈው። በአንድ አጋጣሚ እንዲያውም አሊሰንን dispossess አድርጎት ጫና ፈጥሮበት የተሳሳተ ኳስ አቀበለ አሊሰን ቤከር። ከዚያ በኋላ በሁለት አጋጣሚዎች ፔድሮ ፖሮ ኳስ አመከነ። ምናልባት መቆጠር የሚገባቸው ሁለት በተመሳሳይ ወቅት ላይ በአንድ አጋጣሚ በአንድ እድል የተገኙ ቢሆንም ግን መቆጠር ነበረበት። ከሁለቱ እድሎች አንዱን ማስቆጠር ነበረበት። ያንን አላደረገም። ከዚያ በኋላ ሶላንኬ ግብ አስቆጥሮ ነበር፣ ከጨዋታ በሚል ተሽሮባቸዋል። ድራጉሽን በጣም አስደናቂ ምሽት ነበር ትላንትና ያሳለፈው። ከመስመር ላይ ምናልባት ሊቆጠር የሚችል ኳስ ትላንት አድኗል። ከግብ ጠባቂ ያለፈ ኳስ። ግን ትልቁ ቅድም እንዳልኩት ለቶተንሃም የጨዋታ ቀያሪ የነበረው ግብ ጠባቂያቸው ነበር አንቶኒን ኪንስኪ። ወደ ክለቡ ከመጣ ገና ሶስተኛ ቀኑ ነው ትላንትና እና የመጀመሪያ ጨዋታውን ለቶተንሃም ያደረገው። ግን ምን አጥተው እንደነበር ባለፉት ጨዋታ ላይ ከፎስተር በግልጽ ያሳየ ግብ ጠባቂ ነበር። ትላንትና ያለቀላቸው አጋጣሚዎች ነበሩ፣ እነሱን አድኗል። ከቡድኑ ጋር የነበረው የትስስር ግንኙነትም በጣም ይለይ ነበር። ግብ ጠባቂዎች ምርጥ መሆን አለባቸው፣ መሪዎች መሆን አለባቸው ከኋላ ቡድኖችን የተሻለ ለማድረግ። ትላንት ኪንስኪ ይህንን አድርጓል። በ12.5 ሚሊዮን ፓውንድ ነው ከስላቪያ ፕራግ ያመጡት። እስከ 2031 የሚቆይ ኮንትራት ፈርሟል። ግን ይህንን ተጫዋች፣ ይህንን ግብ ጠባቂ እንዲያስፈርሙ ያስገደዳቸው የፎስተር ብቃት ነው። ምናልባት ቪካሪዮን ካጡ በኋላ ፎስተር በነበረባቸው ጨዋታዎች በሙሉ concede ያደርጋል ቶተንሃም በአብዛኛዎቹ። ምናልባት ሁለት ጨዋታ clean sheet ካለው እርግጠኛ አይደለሁም፣ ግን እዚያ ገደማ ነው። አብዛኛዎቹ ጨዋታዎች ላይ ከሁለትና ከዚያ በላይ ግቦች ይቆጠሩበታል። ሊቨርፑል ለምሳሌ 6-3 ሲያሸንፋቸው ከተቆጠሩት ስድስት ግቦች መካከል ቢያንስ ሶስቱ የራሱ የግብ ጠባቂው ጥፋት እንደነበሩ በእርግጠኝነት መናገር ይቻላል። እንደዚህ አይነት ለውጥ ነበር ትላንትና፣ በትክክል ሰርቶላቸዋል። እንግዲህ የመልስ ጨዋታ አለው። ስለዚህ ብዙ ላያስፈነጥዝ ይችላል፣ ብዙ ላንል እንችል ይሆናል። ግን ሊቨርፑል መሸነፍ እንደሚችል እና ቶተንሃምም ጨዋታ ማሸነፍ እንደሚችል ማሳያ የሆነ ነው። አሰልጣኙ ጫና ውስጥ ነበሩ ፖስቴኮግሉ እንደምታውቂው፣ ግን ወደ ማሸነፍ መምጣት የሚችሉ በደንብ ያሳዩበት ጨዋታ ነበር። ከአንድ ወር በኋላ የመልሱ ጨዋታ ይከናወናል። የትኛው ቡድን ወደ ፍጻሜ ያልፋል? በአንፊልድ ነው የሚለየው። ግን አሁንም ሊቨርፑል የተሻለ እድል አለው። ከሜዳ ውጭ 1-0 ነው ያለቀው። አንፊልድ ላይ ጠንካራ ነው እንደምታውቂው። ስለዚህ ነገሮችን የመቀልበስ እድል ይሰጠዋል። ሌላኛው በስፔን ሱፐር ካፕ ትናንት የነበረውን ጨዋታ እናንሳ። ባርሴሎና አትሌቲክ ቢልባኦን 2-0 በሆነ ውጤት አሸንፏል። ጋቪና ያማል የባርሴሎናን የማሸነፊያ ግቦች አስቆጥረዋል። ባርሴሎና የመጀመሪያ ተመራጭ 11ዱን ከረጅም ጊዜ በኋላ አግኝቶ በጣም በጣም አስደናቂ ምሽት አሳልፏል። ምናልባት ባርሴሎናን አሁን ከተመራጭ 11 ውጪ ማሰብ የሚከብድ ቡድን እየሆነ መጥቷል። ጥቂት ከቋሚ 11 ውስጥ ጥቂት ተጫዋቾች ከጎደሉ ጨዋታን ለማሸነፍ በጣም የሚቸገር ቡድን ሆኗል። ለምሳሌ በአውሮፓ ቻምፒዮንስ ሊግ ክርቬና ዝቬዝዳን 5-2 ካሸነፈ በኋላ ያማል ተጎዳ ከዚያ ጨዋታ በኋላ እና ከዚያ በኋላ ካደረጋቸው 9 ጨዋታዎች ያሸነፈው 3 ጨዋታ ብቻ ነው። ምን ያክል ያለ ወሳኝ ተጫዋቾች እንደማይንቀሳቀስ በደንብ የሚያሳይ ይመስለኛል። በትክክለኛ ተተኪ ለምሳሌ የያማልን ቦታ ሸፍኖ የሚጫወት ተጫዋች የለውም እንደማለት ነው ባርሴሎና ይሄ የሚያሳየው። ከዚያ ውጪ 4 ጨዋታ ተሸንፎ 2 አቻ ነው የተለያየው በእነዚያ 9 ጨዋታዎች። ትላንትና ጋቪና ያማልን ከረጅም ጊዜ በኋላ አንድ ላይ ያጫወቱ በጣም የተለየ ምሽት አሳልፈዋል። ከዚያ ውጪ ሃንሲ ፍሊክ የትላንትናውን ጨዋታ ካሸነፉ በኋላ ሙሉ credit ኡን ሁለቱ ተጫዋቾች ይወስዳሉ የሚል አስተያየታቸውን ሰጥተዋልና ለውድድር ዓመታችን እያንዳንዱ ጉዞ በጣም የሚያስፈልጉ ተጫዋቾች ናቸው በሚል ሙገሳ ሰጥቷቸዋል። የእንግሊዝ የኤፍኤ ካፕ የሶስተኛ ዙር ጨዋታዎች ዛሬ ይደረጋሉ። ሼፊልድ ከካርዲፍ ምሽት 4 ሰዓት ላይ፣ ኤቨርተን ከፒተርስብሮ ምሽት 4 ሰዓት ከ45 እና ፉልሃም ከዋትፎርድ 4 ሰዓት ከ45 ላይ ምሽት በተመሳሳይ ይህም የሚደረግ ጨዋታ ነው። ዝውውርን የተመለከቱ ጉዳዮችን እናንሳ። ከዚያ በፊት ግን ትላንትና የነበረ የአሰልጣኝ ሹምሽርን እናስቀድም። ግርሃም ፖተር በቀጣይ የዌስትሃም አሰልጣኝ ሆኖ መሾማቸው ይፋ ተደርጓል። የ2 ዓመት ተኩል ኮንትራት በለንደኑ ክለብ ተፈራርመዋል። ከዚያ ውጭ እንግዲህ ከ20 ወራት በኋላ ነው የመጀመሪያ ስራቸውን ትላንትና የተረከቡት። በቸልሲ አሰልጣኝነት ከተሰናበቱ በኋላ ያለ ኃላፊነት ቆይተው እንደነበር እናስታውሳለን። ክረምት ላይ ጥያቄዎች ነበሯቸው። ሌሎች ክለቦች ሊያስፈርሟቸው ይፈልጉ ነበር፣ ግን ለሳቸው የሚመጥን ፕሮጀክት አላገኙም። በዚያ ምክንያት የትኛውንም ክለብ ሳይመርጡ ቆይተው ከብዙ ትዕግስቶች በኋላ እንግዲህ ለሳቸው ይመቸኛል ያሉትን ክለብ ዌስትሃምን ተረክበዋል። ሎፔቴጌን በተመለከተ ከ7 ወር በኋላ ነው ትላንትና ስንብታቸው ይፋ የተደረገው። በክለቡ አሰልጣኝነት 31 ጨዋታዎችን በሁሉም ውድድሮች አድርገዋል። የ5 ዓመት ኮንትራት ነበር የፈረሙት፣ ግን በአጭር ተቀጭቷል የሁለቱ ክለቦች ግንኙነት። ከዚያ ውጪ ዌስትሃምን በተመለከተ እንግዲህ የክለቡ sporting director ቲም ስቴት በአጣብቂኝ ውስጥ ነው ያሉት ተብሏል። ለምሳሌ ሎፔቴጌን ሲሾሙ ክረምት ላይ የዌስትሃም ቦርድ ዋነኛ ምርጫው አልነበረም እሳቸውን መሾም፣ ግን ዳይሬክተሩ በእኔ ይሁንባችሁ በሚል ነው አሰልጣኙ ሾሟቸው የነበሩት። ግን እሳቸው ተሰናበቱ። የፈጸሟቸው አንዳንድ ዝውውሮችን በእሳቸው መሪነት ነው የተደረጉት። አብዛኞቹ ስኬታማ አልነበሩም በዌስትሃም ቤት። ስለዚህ በዚያ ምክንያት አጣብቂኝ ውስጥ ገብተዋል። ቀጣይ ዌስትሃም ለውጥ የሚያደርግ ከሆነ sporting director ኡን ቀዳሚ ለውጥ ሊያደርግ ይችላል በሚልም እንደዚሁ ሲነሳ ነበር። ከአስቶን ቪላ፣ ፉልሃም፣ ክሪስታል ፓላስ እና አስቶን ቪላ በቀጣይ የሚያደርጓቸው ጨዋታዎች ናቸው። አሰልጣኙ በተመለከተ ትናንትና የሎፔቴጌ ጋዜጣዊ መግለጫ ተሰርዞ እንደነበር እናስታውሳለን። ስለዚህ በሱ ምትክ ዛሬ ጋዜጣዊ መግለጫ እንደሚሰጡ ከኤፍኤ ካፕ ጨዋታቸው አስቀድሞ እንደዚሁ ክለቡ ይፋ አድርጓል። ሪያል ማድሪድን በተመለከተ ከአታላንታ ኤደርሰንን አሊያም ደግሞ ከሪያል ሶሲዳድ ማርቲን ዙቢሜንዲን ማስፈረም ይፈልጋሉ እና ሁለቱ ተጫዋቾች ላይ አነጣጥረው የሪያል ማድሪድ ስካውቶች እየሰሩ ነው ተብሏል። ዙቢሜንዲን በተመለከተ ብዙ ፈላጊዎች አሉት። በእንግሊዝ ሊቨርፑል ይፈልገዋል። በቅርብ ማንቸስተር ሲቲ በሮድሪ ቦታ አምጥቶ ሊያጫውተው ይፈልጋል በጥር ተጫዋቾች የዝውውር መስኮት ሲባል ነበር። አርሰናል፣ ሌሎች ዙቢሜንዲን ከሚፈልጉ ክለቦች መካከል ናቸው። ግን አሁን የትኛውንም ተጫዋች ፈልጎ የማያጣው ሪያል ማድሪድ ከፊት ቀድሞ እየመጣ ያለ ይመስላል። እንግዲህ ሙሉ ትኩረቱን ፍላጎቱን ዙቢሜንዲ ላይ የሚያደርግ ከሆነ ይህንን ተጫዋች የማግኘት እድሉ ከሌሎች ክለቦች የተሻለ እንደሚሆን ምንም ጥያቄ የለውም። ከዚያ ውጪ ኤደርሰንንም በተመለከተ ብዙ ፈላጊዎች አሉት። እንደምታውቂው ከማንቸስተር ሲቲ እስከ ማንቸስተር ዩናይትድ ሁለቱ የማንቸስተር ከተማ ክለቦች፣ ሌሎች ትልልቅ ደረጃ ያላቸው የፕሪሚየር ሊግ ክለቦች ጭምር ይህንን የአታላንታ አማካኝ ይፈልጉታል። አሁን ማድሪድ ሌላ ፈላጊ ሆኖ መጥቷል ተብሏል። ማንቸስተር ሲቲን በተመለከተ ሌሮይ ዛኔን በዳግም የማስፈረም ፍላጎት አለው ተብሏል። እንግዲህ ከክለቡ ጋር በበቃኝ ተለያይቶ በተለይ ከጓርዲዮላ ጋር በነበረው የግል ግንኙነት ምክንያት ለማንቸስተር ሲቲ መጫወት በቃኝ ብሎ ወደ ባየር ሙኒክ እንደተዘዋወረ እናስታውሳለን። ብዙ መነጋገሪያ ነጥቦች ነበሩት በወቅቱ ዝውውሩ ሲፈጸም። አሁን ዳግም ሊያስፈርሙት ይፈልጋሉ ተብሏል። ከሲቲ ጋር የተለየ ቁርኝት አለው። በትልቅ ደረጃ እንዲጫወት እድሉን የሰጠው ማንቸስተር ሲቲ ነው። በጀርባው ላይ በጣም ትልቅ የሲቲ አርማ tattoo አለው እና መቼም ሊፍቀው የማይችለው ነገር ነው።
ተሸክሞት የሚዞረው ማለት ነው።
ስለዚህ እሱ ማጣጣትም ካለበት ዳግም መጥቶ ሊጫወት የሚችልበት እድል አለው። ግን ሌሎች ክለቦችም የዛኔ ፈላጊዎች ናቸው። አሁን ሲቲ እንደ አዲስ ተጫዋቹን ዳግም ለማስፈረም ፍላጎት አለው ተብሏል። ማርከስ ራሽፎርድ ወደ ኤሲ ሚላን ሊሄድ የሚችልበት እድል አለ ተብሏል። በውሰቱን የደሞዙ ጉዳይ ነው ትልቁ መነጋገሪያ ነገር። እሱን የመሸፈን በተወሰነ የሚስማሙ ከሆነ ሊሄድ ይችላል ተብሏል። ከዚያ ውጪ ኮቢ ማይኖን በተመለከተ ቼልሲ ፈላጊ ክለብ ነው ተብሏል። ማንቸስተር ዩናይትድ እስከ 70 ሚሊዮን ፓውንድ ድረስ ከተጫዋቹ ዝውውር ይፈልጋል። ነገር ግን የማይኖ ፍላጎት በዚያው በማንቸስተር ዩናይትድ መቆየት ነው ተብሏል። ማንቸስተር ሲቲ ኦማር ማርሙሽን ከአይንትራክት ፍራንክፈርት የማስፈረም ፍላጎት አለው ተብሏል። በ15 የቡንደስሊጋ ጨዋታ 21 የግብ ተሳትፎ ያለው በጣም አስደናቂ የአጥቂ ስፍራ ተጫዋች ነው። እንግዲህ ሲቲ እንደምታውቀው ግብ የማስቆጠር ከፍተኛ ችግር ውስጥ ያለ ክለብ ሆኗል። ሃላንድ ብቻውን ግብ ያስቆጥራል፣ ግን ብዙ አጋዦች የሉትም ከዚህ በፊት እንደነበረው። ስለዚህ በዚያ ምክንያት በጥር የተጫዋቾች የዝውውር መስኮት ሊያመጣቸው ከሚፈልጋቸው ተጫዋቾች መካከል ማርሙሽ አንደኛው ተብሏል። የ4 ዓመት ኮንትራትም በሲቲ ቀርቦለታል ተብሏል። 13ኛ ሳምንት ጨዋታዎች ትናንትና ተጀምረዋል። ድሬዳዋ ከተማ ከኢትዮጵያ ቡና ያደረጉት ጨዋታ ያለ ግብ 0-0 የተጠናቀቀ ጨዋታ ነው። ለሁለቱም ክለቦች ጨዋታ እጅግ አስፈላጊ ጨዋታ ነበር። የትናንትናው ጨዋታ የተለየ ምክንያት ኖሮት ሳይሆን ግን ደረጃቸውን የሚያሻሽሉበት እድል ካለ ይሄ ጨዋታ በጣም ያስፈልጋቸው ነበር። ለምሳሌ ድሬዳዋ ትላንትና ቢያሸንፍ ኖሮ የደረጃ ሰንጠረዡ ላይ ቢያንስ ቢያንስ የአንድ ደረጃ ለውጥ ያመጣ ነበር በፕሪሚየር ሊጉ። ግን ይህንን እድል ትላንትና አልተጠቀመበትም። ከዚያ ውጪ ለኢትዮጵያ ቡናም እንግዲህ እንደምታውቂው እንዳጀማመሩ አይደለም አሁን ያለበት መንገድ በተለይ ባለፈው የውድድር ዓመት የተጣለበት ተስፋ እጅጉን በዚህኛው የውድድር ዓመት አድጎ ይመጣል የሚል ጥበቃዎች ነበሩ በደጋፊዎቹ በኩል እና የሊጉን በገለልተኝነት ለሚያይም ጥሩ ተፎካካሪ ይሆናሉ ተብሎ ይታሰቡ ከነበሩ ክለቦች መካከል ኢትዮጵያ ቡና አንደኛው ነው። ግን ዘንድሮ ያሸነፈውም የተሸነፈውም እና አቻ የተለያየውም የጨዋታ ቁጥር እኩል ነው። ምናልባት በዚህ ልክ ግራፍ ላይኖር ይችላል ሌሎች ክለቦች ላይ ቢያንስ የሆነ ነገሩ የተዛባ ሊሆን ይችላል። ግን
ከቡና ደግሞ አይጠበቅም።
ቢያንስ ቢያንስ የተወሰኑ ለውጦች የሚጠበቅ ነበር። ለምሳሌ ትናንትና አሸንፎ ቢሆን ኖሮ ነጥቡን ወደ 18 ከፍ ያደርጋል። ያ ማለት ድሬዳዋ ከተማን መብለጥ ይችል ነበር የትላንትና ተጋጣሚውን። ይህንን እድል አልተጠቀመበትም። በሊጉ ስድስተኛ ደረጃ ላይ ነው። ድሬዳዋ ከተማ በሊጉ አራተኛ ደረጃ ላይ ተቀምጠዋል በነበሩበት። ከዚያ ውጪ ሐዋሳ ከባህር ዳር ከተማ ያደረጉት ጨዋታ በባህር ዳር ከተማ 1-0 አሸናፊነት ተጠናቋል። ጄሮም ፊሊፕ ለባህር ዳር የማሸነፊያውን ግብ ያስቆጠረው ተጫዋች እሱ ነው። ጥሩ ምሽት ትላንትና አሳልፏል። ባህር ዳር ከተማ ማሸነፉን ተከትሎ ነጥቡን 22 አድርሷል። በዚህም ምክንያት የሊጉ መሪ ሆኗል። እንግዲህ ሌሎች ክለቦች ቀሪ ጨዋታዎች የሚያደርጉ ክለቦች አሉ። እነሱ እስኪጫወቱ የሊጉ አናት ላይ ይቀመጣል። የእነሱን ውጤት ተከትሎ በነበረበት ደረጃ የሚቀጥልበት እድልም ሊኖረው ይችል ይሆናል። ነገር ግን የሚቀራቸው ጨዋታ ለምሳሌ ከሱ ቀጥሎ የሚመጡት ክለቦች ሀዲያ ሆሳዕናና መቻል ከባህር ዳር ያነሰ ሁለት ጨዋታ ነው ያደረጉት። ስለዚህ እነሱን ጨዋታዎች ሲያከናውኑ የሊጉ መሪ የሚሆንበት እድል አለ የሚያሸንፉ ከሆነ። ከዚያ ውጪ ሀዲያ ሆሳዕና ከባህር ዳር ጋር እኩል 22 ነጥብ ነው ያለው፣ ግን የተሻለ የግብ ክፍያ ያለው ባህር ዳር ከተማ ነው። 8 የግብ ክፍያ ይዞ የሊጉ መሪ ሆኗል። ከዚያ ውጪ ሐዋሳ ከተማ የአሰልጣኝ ለውጥ እንዳደረገ እናስታውሳለን። በቅርቡ በአዲሱ አሰልጣኙ ስር ሁለተኛ ጨዋታውን ነው ትላንትና ያከናወነው። ወደ ማሸነፍ አልመጣም። በሁለቱም ጨዋታዎች ላይ ትላንት ተሸንፏል። ከዚያ በፊት የነበረውን ጨዋታ አቻ ተለያይቶ እንደነበር እናስታውሳለን ከፋሲል ከነማ ጋር። አሁንም ያለበት ደረጃ ወራጅ ቀጠና ላይ ነው፣ 17ኛ ደረጃ ላይ ነው። በሱ ልክ ላለፉት ዓመታት የኢትዮጵያን እግር ኳስ በከፍታ ለተቆጣጠረ ክለብ የሚገባ አይነት ቦታ አይመስለኝም። መቀለ 70 እንደርታ ከወልዋሎ አዲግራት ዩኒቨርሲቲ ዛሬ ቀድሞ የሚደረገው ጨዋታ ነው። ዘንድሮ ወደ ሊጉ የተመለሱ ክለቦች ናቸው ሁለቱም ክለቦች እንደምታውቂው። አጀማመራቸው ከትግራይ ከመጡ ክለቦች ወደ ሊጉ ዘንድሮ ከተመለሱ ክለቦች መካከል ሁለቱ ቢያንስ የተሻለ ነበር እና ከሁለቱ መካከል ደግሞ አንደኛው መቀለ 70 እንደርታ ነበር። ግን የኋላ ኋላ ጨዋታዎች እየጨመሩ ሲመጡ ጫናዎችን መቋቋም አልቻለም። ከዚያ ውጪ ስሁል ሽረ ሌላ ጥሩ አጀማመር በሊጉ ያደረገ ክለብ ነበር። ግን ወልዋሎን በተመለከተ በጣም መጥፎ አጀማመር ካደረጉ እና እስካሁንም ድረስ ከዚያ ስሜት ከዚያ መንገድ ካልወጡ ክለቦች መካከል ግንባር ቀደሙ ነው።
መውጣት አልቻለም።
ካደረጋቸው 10 ጨዋታዎች 9ኙን ተሸንፏል። ምንም ጨዋታ አላሸንፍም እስካሁን ድረስ በፕሪሚየር ሊጉ። ስለዚህ ለመቀለ ምናልባት ወደ ላይ ለማንሰራራት ጥሩ እድል የሚሰጥ አይነት ጨዋታ ይሆናል ተብሎ ይታሰባል። ግን ደግሞ በአንድ ክልል ወይም በአንድ ከተማ ያሉ ክለቦች ሲገናኙ ብዙ ጊዜ የደርቢ ስሜት አለው እንደምታውቂው።
የደርቢ ስሜት ነጥብ ለማስጣል።
በዚያ ምክንያት ጠንከር ሊል ይችል ይሆናል፣ አናውቅም። የወልዋሎን በተመለከተ ግን የሌላ ደካማነቱን የሚያሳየው በ10 ጨዋታ 16 ግብ ተቆጥሮበታል። በ10 ጨዋታ 2 ግብ ብቻ ነው ያስቆጠረው። በዚህ ልክ ደካማ ክለብ ያለ አይመስለኝም በፕሪሚየር ሊጉ በዚህ ዓመት። ስለዚህ ቀላል ተጋጣሚ ነው የሚገጥመው መቀለ 70 እንደርታ። አዳማ ከተማ ከቅዱስ ጊዮርጊስ ሌላ ዛሬ የሚከናወነው ጨዋታ ነው። አዳማ ከተማ 0 የግብ ክፍያ ያለው ብቸኛው የሊጉ ክለብ ነው። ያስቆጠረውም የተቆጠረበትም ግብ እኩል ነው። ከዚያ ውጪ ቅዱስ ጊዮርጊስ 9ኛ ደረጃ ላይ ነው በሊጉ እና እኩል 18 ማነው 15 ነጥብ ነው ያላቸው አዳማ ከተማና ቅዱስ ጊዮርጊስ። በደረጃ ግን ከሁለቱ ክለቦች አሁን ባለው ከለካን ቅዱስ ጊዮርጊስ የተሻለ ቦታ ላይ ነው የሚገኘው። ግን ልዩነታቸው የግብ ክፍያ ነው። እንዳልኩሽ አዳማ 0 የግብ ክፍያ ነው ያለው፣ ቅዱስ ጊዮርጊስ አንድ ግብ አለው በሊጉ እና አንድ ግብ ምን ያክል ልዩነት እንዳለው እንግዲህ በሚያሳይ ይመስለኛል ይሄኛውም። ከዚያ ውጪ ሁለቱም የመጨረሻ ጨዋታቸውን አሸንፈው ነው የመጡት። በዚያ ምክንያት ጠንካራ ፉክክር ልናይ እንችላለን በዛሬው ጨዋታ ላይ።
አጠቃላይ ግን ከቅዱስ ጊዮርጊስ መቼም ይህንን አንጠብቅም ስንሰማ የነበር ነው።
አንጠብቅም። ያለፉት 2ና 3 ዓመታት የክለቡን አካሄድ በደንብ የሚያሳይ ይመስለኛል። ራሱ ክለቡን በግልጽ ከዚህ ቀደም እንደነበረው ትልልቅ ዝውውሮችን መፈጸም፣ ከፍተኛ ክፍያ ለተጫዋቾች መክፈል እንቸገራለን ሲል በተደጋጋሚ ተሰምቶ ነበር። አሁን ለምሳሌ የመጨረሻ ዋንጫ ያነሳውን ስብስብ እና ከዚያ በፊት የነበረውን አንድ ዓመት ዋንጫ ያነሳውን ቡድን ካየሽ አንድም ተጫዋች ፈልገሽ አታገኝም።
የለም። በአዲስ ነው በእርግጥ
ከኋላ መስመር ላይ ምናልባት ባህሩ በግብ ጠባቂነት አለ በሁለቱም ቡድኖች ውስጥ። ከዚያ ውጭ አልፎ አልፎ የምታያቸው ተጫዋቾች ካልሆኑ በስተቀር የዋንጫ ጉዞ ላይ ጉልህ ሚና የነበራቸው፣ ከፍተኛ አስተዋጽኦ የነበራቸው ሁሉም ተጫዋቾች ለቋል ማለት ይቻላል ከክለቡ። ከቀሩት መካከል አቤል አንደኛው ነበር በቅርብ ጊዜ፣ ግን እሱም ወደ ሌላ ሀገር ተዛውሮ እንደሄደ እናስታውሳለን። በዚያ ምክንያት ምንም ተጫዋች የለውም፣ የቀረው የለም።
ይቀርበው
ካሉ እንግዲህ ከወጣቶች አድገው የነበሩ፣ አልፎ አልፎ ወጣ ገባ እያሉ የሚጫወቱ የነበሩ ካልሆኑ በስተቀር በቋሚ 11 ውስጥ የነበሩት አብዛኛዎቹ ለቀዋል ከቅዱስ ጊዮርጊስ። ስለዚህ የሚጠበቅ ይመስለኛል። ግን የቁልቁለት ፍጥነቱ እሱም የሚያስገርም ካልሆነ በስተቀር ተተኪ ማፍራትም ቅድም ካልነው ጋር የሚያያዝ ነው።
ተተኪ ማፍራት
ለምሳሌ ቅዱስ ጊዮርጊስ ከዚህ በፊት የምናውቀው ብዙ ታዳጊዎችን በማምጣት ሳይሆን ግን የሚወጡ ወጣት አዳዲስ ተጫዋቾች፣ በሌሎች ክለቦች የሚጎመሩ ተጫዋቾችን ወደ ክለቡ ያዘዋውራል።
ያመጣ ነበር
ምክንያቱም በኢኮኖሚ የተሻለው ነው፣ በስኬትም የተሻለው ክለብ ስለነበረ። አሁን እንደዚህ አይነት መንገድ ላይ ያለ አይመስልም። እንግዲህ የፋይናንስ ችግር በደንብ እየጎዳው ካሉ ክለቦች መካከል አንደኛው ነው። በአንድ ወቅት በፕሪሚየር ሊግ የተጫዋቾች የክፍያ መጠን ጣሪያ ይበጅላቸው በሚል መከራከሪያዎች ሌሎች ክለቦች ሲያነሱ አቅሜ እስከፈቀደ ድረስ የፈለግኩትን ብከፍል እንዴት ልጠየቅ ይገባል የሚል መከራከሪያዎችን አንስቶ ለዓመታት ይሄ ሕግ እንዳይተገበር እንከን ከነበሩ ክለቦች መካከል አንደኛው እሱ እንደሆነ መረጃዎች አሉ።
ይላል።
ቀድሞ የነበሩ ሰዎች ያነሳሉ። አሁን ግን ያ ሕግ እንዲጸድቅ ከሚከራከሩ እና አስተዋጽኦ ከነበራቸው ክለቦች መካከል አንደኛው ሆኗል። ስለዚህ ከቀደሙት መማር ያስፈልጋል። ቅዱስ ጊዮርጊስ በዚህ ልክ የሚሆን ከሆነ ሌሎችም ነግበኔ ነው። ስለዚህ ሕጉ መተግበሩ ለሁሉም ሕልውና በጣም አስፈላጊ ነው።
መፍትሄ ነው።
እንግዲህ ዛሬ ጨዋታውን ያደርጋል። ምን አይነት ውጤት ይመዘገባል የሚለው እናየዋለን። ጊዮርጊስ የመጨረሻ ጨዋታውን ኢትዮ ኤሌክትሪክን 2-1 አሸንፏል። አዳማ ደግሞ ወልዋሎ አዲግራት ዩኒቨርሲቲን 3-0 አሸንፈው ነው የዛሬ ጨዋታቸውን የሚያደርጉት።